ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ ስለ ጸጉር ነው የምናወራው ማለት ነው። ያው ብዙውን ጊዜ ስለ ጸጉር ነው የማወራ፣ ዛሬም ስለ ጸጉር አወራለሁ ማለት ነው። ብዙ ልጆች ቲክቶክ ላይም ጠይቃችሁኛል፣ ሽበት በጣም የምንቀባ ነገር ሽበት እያወጣብን ነው ምናምን እያላችሁ ማለት ነው። ሽበት የሚመጣ ከቅባት ነገር አይደለም በነገራችን ላይ ማለት ነው። በእርግጥ ዘይት ዘይቱን normally ይሄ ለወጥ የምንጠቀመው ማለት ነው፣ እሱ ሊያመጣ ይችላል። ሌላ ደግሞ የምትኖሩበት አካባቢ ሙቀታማ ከሆነ ሽበት ያወጣል ማለት ነው። እና የምትታጠቡበትም ውሃ ቀዝቃዛ መሆን አለበት። በሞቀ ውሃ ፀጉራችሁ የምትታጠቡ ከሆነ አዎ ሽበት ሊያወጣ ይችላል። እና ደግሞ እሱን እንግዲህ ሽበት እኔ ሽበትን የሚያጠፋ ነገር አላቅም። ሽበቱን ግን ለመሸፈን ቀለም የሚቀቡ አሉ ማለት ነው። እና maybe ቀለም ስትቀቡ ፀጉራችሁ ሊጠቁር ወይ ደግሞ ሌላ color ሊኖረው ይችላል ማለት ነው። በአጠቃላይ ግን ሽበት የሚመጣ በሞቀ ውሃ ስትታጠቡ ወይ ደግሞ ሙቀታማ ቦታ ላይ የምትኖሩ ከሆነ ማለት ነው ሽበት ሊወጣባችሁ ይችላል። እና ለምን even ገላችን ስንታጠብ በቀዝቃዛ ውሃ ቢሆን አሪፍ ነው። እና ክረምት ላይ ሲሆን ግድ ስለሚሆንብን ግን በሞቅም ሳይሆን በቀዝቃዛም ሳይሆን ያኔ normally warm በሆነ ውሃ መታጠብ ትችላላችሁ ማለት ነው። ሌላው ነገር ደግሞ ማለት ነው ይሄ ዘይት ዘይቱን ብዙዎቻችን እንቀባለን ማስክ ላይ ማለት ነው። በእንቁላል፣ በአቮካዶ፣ በምናምን አድርገን ዘይት ዘይቱን እንቀባለን። ዘይት ዘይቱን ግን ሽበት ያወጣል ማለት ነው። እሱን ነገር ደግሞ መቀየር ትችላላችሁ በተለያዩ ቅባቶች ማለት ነው። ሌላ ቅባት ፀጉራችሁ normally የምትቀቡ ቅባት ከእንቁላል ጋር አድርጋችሁ፣ ከአቮካዶ፣ ከሙዝ፣ ከተለያዩ ነገሮች ጋር አድርጋችሁ ፀጉራችሁን መቀባት ትችላላችሁ። እሱ ነው ሽበት የሚያመጣ ማለት ነው። እንዳልኳችሁ ሽበትን ለማጥፋት እኔ የማውቀው ነገር የለኝም፣ ግን ሽበት እንዳይሆን እንደዛ መጠንቀቅ ትችላላችሁ። እና በጣም ያው ከዚህም በፊትም አውርቻለሁ። ፀጉራችሁ የሚበጣጠስ ጫፍጫፉ ደግሞ የማይበጠርላችሁ ቁጥርጥር ሰርታችሁ ማለት ነው። ቁጥርጥር ሰርታችሁ ጫፍ ጫፉን ብቻ፣ በጣም እኩል አይደለም ፀጉራችን የብዙዎቻችን። ስለዚህ እኩል እንዲሆን ጫፍ ጫፉን በመቀስ ትንሽ ትንሽ አድርጋችሁ ትቆርጡታላችሁ ማለት ነው። ይሄ ነው የማውቀው ነገር። ውሃ ጠጡ በጣም፣ ምክንያቱም ፀጉራችን እንዳይነቃቀል የሚረዳን ውሃ መጠጣት ነው፣ እንቅልፍ መተኛት ነው፣ በቂ እረፍት ማድረግ ነው። የማውቀው ይሄንን ነው ማለት ነው። እና ሌላ ነገር ደግሞ ያው እንዳልኳችሁ ሽበታችሁን ለመሸፈን ቀለም ልትቀቡ ትችላላችሁ። ብቻ እኔ ተቀብቼ አላቅም፣ ግን እሱ መጥፎ ሊሆን ይችላል በእርግጥ ለቆዳ አላቅም። ግን በተቻላችሁ አቅም ፀጉራችሁን የተለያዩ ማስኮች ፀጉርን የሚረዳ፣ እንዳይሰባበር፣ ፀጉራችሁ እንዳይቆራረጥ፣ እንዳይበጣጠስ፣ እንዳይነቃቀል የሚረዳ ማስኮችን ተጠቀሙ ማለት ነው። ምክንያቱም ያው ፀጉራችን ከረገፈ አንደኛ ሽበት ከሆነ ያው ዝም ብላችሁ ነጭ አድርጋችሁ አትሄዱ፣ ቀለም መቀባት ግዴታ ነው። እና ደግሞ ከሽበት እንዳይወጣባችሁ የምታደርጉት እናንተ ናችሁ ማለት ነው። በቀዝቃዛ ውሃ ታጠቡ። ፀጉራችሁን ሁሉ ሙቀት ላይ ሆናችሁ፣ በተለይ መዳም ቤት የሚሰሩት ግዴታ ከሆነ ፀጉራችሁን መሸፈን፣ ስትታጠቡ በቀዘቀዘ ውሃ ታጠቡ ማለት ነው። ሙቀት ነው ሽበት የሚያወጣ፣ ንዴትም ነው የሚሉ አሉ። እኔ አላቅም፣ ንዴት ሽበት እንደማወጣ አላቅም። አንዳንድ ሰው ሲሉ ሳወራ ስሰማ በአንቺ ምክንያት ሽበት አውጥቻለሁ፣ በአንተ ምክንያት ሽበት አውጥቻለሁ የሚባባል ነገር አለ። እሱ ነገር ግን እውነት ይሁን ውሸት አላቅም እኔ። ስለዚህ እናንተ በተቻላችሁ አቅም ማለት ነው ፀጉራችሁን ንፋስ አስነኩት፣ ሸፍናችሁ ሙሉ ቀን አትዋሉ። በእረፍታችሁ ሰዓት ፀጉራችሁን ንፋስ እንዲነካ አድርጉ ማለት ነው። እና አንዳንዶቻችሁ ደግሞ ፀጉራችሁን በጭራሽ ማበጠሩ እንኳን የማትወዱ አላችሁ። እዛው ተደምድሞ ባይሸብት ይገርማል። ስለዚህ ንፋስ አስነኩ፣ በቀዝቃዛ ውሃ ታጠቡ። Even ገላችሁን ስትታጠቡ በቀዘቀዘ ውሃ ብትታጠቡ አሪፍ ነው ማለት ነው። እና በጣም ሽበት የሆነባችሁ፣ በተለይ ፊት ለፊት ላይ ሽበት የወጣባችሁ ደግሞ እንዳልኳችሁ ቀለም ተቀቡ። ቀለም ደግሞ ራሳችሁ ፀጉራችሁን እንዳይጎዳ ለሱ የሚስማማ ማስክን ተቀቡ ማለት ነው። እንቁላል በጣም አሪፍ ነገር ነው። እንቁላል ከተለያየ ነገር አድርጋችሁ ከአቮካዶ ጋራ፣ ከሙዝ ጋራ፣ ከተለያዩ ነገሮች ጋራ፣ ከእርጎ ጋራ ወይ ደግሞ yogurt ማለት ነው፣ ከእነሱ ጋር አድርጋችሁ መቀባት ትችላላችሁ። ተቀብቼ እንዳላሳያችሁ አሁን አልችልም፣ ግን የሆነ ሰዓት ላይ እንደማሳያችሁ የተለያዩ ማስኮችን አሳያችኋለሁ። Even አገር ቤት ስገባ አገር ውስጥ የሚገኝ ለፀጉር ተስማሚ የሆኑ ነገሮችን ሀገር ቤት የሚቀባቸውን አሁን መዳም ቤት ስላሉ አይመችኝም ማለት ነው ለመቀባት። ስለዚህ ቢቀባ እንኳን even ቪዲዮን ካዩ ሊቀየሙ ወይ ደግሞ ሊቃወሙ ይችላሉ ማለት ነው። ስለዚህ even ሀገር ቤት ሲገባ ምን ምን አሪፍ እንደሆነ ለፀጉር ቪዲዮ ሰርቼ እለቅላችኋለሁ ማለት ነው። ለእኔ የሚስማማኝን ሁሉ፣ even ፊት የሚቀባ ነገር፣ ፀጉሬን የሚቀባ ሁሉ ነገር ለእናንተ share አደርጋለሁ ማለት ነው። ለእኔ የጠቀመኝን ነገር ለእናንተ share አደርጋለሁ። ከእናንተ የሚጠበቀው ለእኔም የምታውቁት share ማድረግ እንዲሁም ደግሞ ለሌሎች share አድርጋችሁ subscribe እንዲያደርጉኝ ማድረግ ነው ማለት ነው። ስለምትከታተሉኝ ደግሞ በጣም አድርጌ አመሰግናለሁ ከልብ ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ይሄን ይመስላል። አመሰግናለሁ። Bye።